ስለዚህ እነዚህ ሶስቱ ነገሮች በጣም ወሳኝ ናቸው ማለት ነው። እነዚህንን አስገብታችሁ ቻናላችሁን በጣም success ማድረግ ትችላላችሁ ማለት ነው። ሰላም ጤና ይስጥልን። እንዴት ናችሁ? የእናት ኮምፒውተር ቤተሰቦች ሁላችሁም በያላችሁበት ሰላምታችን ይድረሳችሁ እያልን ዛሬ በአዲስ የቴክኖሎጂ መረጃ ተመልሰን መጥተናል ማለት ነው። የዛሬ የቴክኖሎጂ መረጃችንም እናንተ በ comment በጠየቃችሁኝ መሰረት ጥያቄዎቻችሁን ለመመለስ ነው ዛሬ የተመለስኩት ማለት ነው። የመጀመሪያው ጥያቄ ምንድነው? እንዴት የዩቲዩብ subscriber ኦችን መደበቅ እንችላለን ይላል። ሁለተኛው ጥያቄ ደግሞ እንዴት የዩቲዩብ channel keyword ማስገባት እንችላለን፣ እንዲሁም ዩቲዩብ ቪዲዮ post ከማድረጋችን በፊት ምን ምን ነገሮችን ማድረግ አለብን ብላችሁ በጠየቃችሁኝ ጥያቄ መሰረት ወደ እናንተ ተመልሼ መጥቻለሁ ማለት ነው። ስለዚህ በጥያቄዎቻችሁ መሰረት ወደ መጀመሪያው ጥያቄ ሲሄድ እንዴት የዩቲዩብ subscriber ኦችን መደበቅ ይቻላል ብላችሁ ለጠየቃችሁኝ ልጆች መልስ የሚሆነው፣ ከዛ በፊት ግን ለእናት ኮምፒውተር ለመጀመሪያ ጊዜ ይህንን ቪዲዮ እያያችሁ ያላችሁ ካላችሁ subscribe ማድረግ እንዳይረሳ፣ እንዲሁም ከጎኑ ያለችውን የደወል ምልክት all የምትለውን በመምረጥ subscribe እንድታደርጉ ጋበዝን። Subscriber ኦችን ለመደበቅ በቀጥታ ዩቲዩብ account ኣችሁን ወይም በ Google Chrome ብታደርጉት የተሻለ ነው የሚሆነው። ስልክ የምትጠቀሙ desktop site አድርጋችሁ መጠቀም ትችላላችሁ። ከዛ የ profile picture ምልክቷን click ታደርጋላችሁ። እሱን click ካደረጋችሁ በኋላ YouTube Studio የሚለውን click ታደርጋላችሁ። ኩታላችሁ የተወሰነ ወደ YouTube Studio ኣችሁ ይወስዳችኋል ማለት ነው። ስለዚህ YouTube Studio ኣችሁ ወደ በግራ በኩል ታች ላይ ወረድ ብላችሁ setting የምትለውን click ታደርጋላችሁ። Setting ን click ካደረጋችሁ በኋላ በቀጥታ ቻናል የምትላለች እዛው ጋር ቻናል የምትለውን click አድርጋችሁ ከዛ advanced option የምትላለች advanced option ላይ ከሱ ጋር click ታደርጋላችሁ። Advanced option click ካደረጋችሁ በኋላ ወደ ታች ወረድ ብላችሁ subscriber count የምትላለች እሷ subscriber count የምትለው display the number of people subscribe to my channel ይላል። ከዚህ ጋር ምን ይላል መሰላችሁ? የኔን channel subscribe ያደረጉትን ሰዎች ሁሉም ወይም ሁሉም public እንዲያየው ማድረግ ነው እዚህ ጋር default የሆነው ማለት ነው። ስለዚህ እናንተ hidden ማድረግ ከፈለጋችሁ፣ subscriber ኣችሁን ብዛት hidden ማድረግ ከፈለጋችሁ እቺ check የሆነችውን check box ኧን right ከሆነች uncheck ወይም ታጠፏታላችሁ፣ right ሳታደርጉ ትተውታላችሁ ማለት ነው። ያኔ የእናንተ የ subscriber ኣችሁ መጠን አይታይም ማለት ነው። ይሄን ግን display ዋ check ካደረጋችኋት ግን የእናንተ YouTube channel subscriber ኣችሁ ማንኛውም ሰው ማየት ይችላል ማለት ነው። ስለዚህ እዚህ ጋር በእርግጥ ቢታይም ችግር የለው፣ public ቢሆንም ችግር የለም፣ only me ቢሆንም ችግር የለውም። እኔ አሁን example እኔ only me ነው ያደረኩት ማለት ነው። ስለዚህ uncheck አድርጌ ቢታይም ባይታይም ችግር ስለሌለው display the number of people subscribe to my channel የሚለውን save አድርገዋለሁ ማለት ነው። ስለዚህ እንደዛ ካደረጋችሁ በኋላ save ትሉታላችሁ። ጨረሳችሁ የመጀመሪያውን መልሳችሁ ማለት ነው። ሁለተኛው ደግሞ ምንድነው? የ channel keyword እንዴት እናስገባለን ብላችሁ ለጠየቃችሁ ልጆች setting ላይ ትገቡና በተመሳሳይ ቻናል ላይ ትገባላችሁ። ቻናል ላይ ገብታችሁ basic info ላይ ከዚህ ጋር ወደ ታች ወረድ ብላችሁ add keyword የሚል አለ። Keyword ምንድነው? የእናንተ ቻናል ስም አለ። ልክ ከዛ በተጨማሪ የእናንተን ቻናል ሰዎች search ሲያደርጉት እንዲገኝ የሚያደርጉ ወይም የእናንተን channel search ሲደረግ በቀላሉ እንዲገኝ የግድ keyword ማስገባት ይጠበቅብናል ማለት ነው። ስለዚህ keyword ለማስገባት እናንተ የምትፈልጉበትን keyword እየመረጣችሁ እያስገባችሁ enter ትሉታላችሁ። በቃ የምትፈልጉትን ማለት ነው። የምትፈልጉትን keyword ብቻ የሰው copyright የሌለው keyword ቢሆን በጣም አሪፍ ነው። እንደዚህ እያደረጋችሁ keyword እያስገባችሁ የምትፈልጉትን keyword እያስገባችሁ enter እያላችሁ keyword ታስገባላችሁ። ለእናንተ ቻናል ሌላ ስም መጠሪያ ይሆናል ብላችሁ የምታስቡትን እና የእናንተን ቻናል ሰዎች subscriber ኣችሁም ሊሆን ይችላል፣ search የሚያደርጉት ሰዎችም ሊሆን ይችላል፣ በቀላሉ ማግኘት እንዲችሉ። አሁን ለምሳሌ የኔ ኮምፒውተር ነክ ስለሆን ኮምፒውተር ብለው ሰዎች search ሲያደርጉ የኔ ቻናል ከሌላው ቻናል በይበልጥ On ሆኖ ይታያል፣ display ሆኖ ይታያል ማለት ነው። ስለዚህ keyword ታስገባላችሁ። Android ብል አስገባለታለሁ፣ የተለያዩ ስልክ tip ኦችን ስለምሰጥ እዚህ ጋር ማስገባት ትችላላችሁ። እሱን አስገብታችሁ ይሆናል የምትሉትን keyword ካስገባችሁ በኋላ ታች ጋር save የምትለውን click ታደርጓታላችሁ። Save የምትለውን click ስታደርጉት የእናንተን keyword ኡን save ያደርግላችኋል ማለት ነው። ስለዚህ በጣም ወሳኝ መረጃ ነው ይሄም። ሶስተኛው ጥያቄያችሁ ደግሞ ምንድነው? ቪዲዮ post ከማድረጋችን በፊት ምን ምን ነገሮችን ማድረግ ይጠበቅብናል ብላችሁኛል። ስለዚህ የሚጠበቅባችሁ እዛው ላይ እንዳላችሁ setting ን click ታደርጋላችሁ። Setting ን click ካደረጋችሁ በኋላ upload defaults ምትል ትመጣለች። Upload defaults የምትለውን click ታደርጋላችሁ። Click ካደረጋችሁ በኋላ በስተቀኝ በኩል basic info ላይ add title that describes your video ይላል። የእናንተ ቪዲዮ የሚገልጽ title ማስገባት ትችላላችሁ። ላይ description ላይ ለምሳሌ social media ችሁን ሊሆን ይችላል፣ የተለያዩ እንትኖችን ሊሆን ይችላል። ስለዚህ እኔ አሁን example አሁን ያው አመጣሁት፣ ኮፒ አድርጌ አምጥቼዋለሁ። ከዚህ ጋር right click አድርጌ paste አደርገዋለሁ ማለት ነው። እናንተም በስልካችሁ ፕረስ አድርጋችሁ ስለዚህ description ላይ every video post ሳደርግ አሁን አዳዲስ የቴክኖሎጂ መረጃዎች፣ application tutorial ኦች የሚለውን የኔን የቻናሌን description ን ሁሌም ከማንኛውም ቪዲዮ ጋር ከዚህ ጋር አብሮ post ያደርገዋል ማለት ነው። እናንተ ሳትነኩት default ከዚህ ጋር ስላስተካከላችሁት ማለት ነው። ስለዚህ ከዚህ ጋር ታስተካክሉታላችሁ። Description ኑን ካስተካከላችሁት ቪዲዮ post ባደረጋችሁ ቁጥር የ social media ዎችን ሊሆን ይችላል፣ የተለያዩ እንትኖችን attach link ኦችንም ሊሆን ይችላል። ከዚህ ጋር description ላይ ካስቀመጣችሁለት ማንኛውም ቪዲዮ ላይ ይሄንን description ያስገባላችኋል ማለት ነው። ከዛ ወደታች ወረድ ብላችሁ ደግሞ visibility አለ። ቪዲዮ post ስታደርጉ public አለ፣ private አለ፣ unlisted አለ። Public ካደረጋችሁት ቪዲዮ post እንዳደረጋችሁ thumbnail ሳታስገቡ ሊሆን ይችላል፣ የተለያዩ edit ኦችን ሳታስገቡ ሊሆን ይችላል፣ post ያደርግባችኋል። ስለዚህ private ካላችሁት ለእናንተ unlisted ታደርጉታላችሁ፣ visibility ው ማለት ነው። ከዛ ወደታች ወረድ ብሎ ደግሞ tag ታስገባላችሁ። Tag ማለት ምንድነው? ለእናንተ ቻናል ሁለተኛ ልክ እንደ ሁለተኛ ነገር ሆኖ የሚያገለግል ነገር ነው ማለት ነው። ስለዚህ tag አብራችሁ ስታስገቡ በጣም ለእናንተ ለቪዲዮአችሁ አሪፍ ይሆናል ማለት ነው። Tag አሁን ለምሳሌ የኔ ናታን ከሆነ ናታን ሚዲያ ብዬ tag አስገባለሁ። Tag በየቪዲዮ ይሄንን tag ያስገባልኛል ማለት ነው። ስለዚህ እነዚህ ሶስቱ ነገሮች በጣም ወሳኝ ናቸው ማለት ነው። እነዚህንን አስገብታችሁ ቻናላችሁን በጣም success ማድረግ ትችላላችሁ ማለት ነው። በጣም ወሳኝ ነው። ወሳኝ ወሳኝ። ዛሬ ያቀረብኩላችሁ ሁላችሁም የዩቲዩብ ቻናል ተጠቃሚዎች አዲሱም ሊሆን ይችላል፣ ነባሮችም ሊሆን ይችላል፣ እነዚህን ነገር ማድረግ ግድ ይላችኋል ማለት ነው። ስለዚህ ሁሉም ሰው ይሄንን መጠቀም ግድ ይለዋል ማለት ነው። ከጨረሳችሁ በኋላ save ትሉታላችሁ። Save ስትሉት በዚህ መልኩ ወደ ቻናላችሁ ይወስዳችኋል ማለት ነው። የዛሬ የጥያቄዎቻችሁ መልስ እነዚህን ይመስሉ ነበር። ለዚህ እኛ በምንችለው መልኩ እናንተ ጥያቄ ጠይቁን comment ላይ፣ እኛ በቪዲዮ መልክ ወደ እናንተ እናደርሳለን። ስለዚህ በጣም ቀላል ነው። የዛሬ ቪዲዮአችን ይሄን ይመስል ነበር። ሁላችሁም ስለተከታተላችሁን ከልብ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።